ሰላም እንዴት ናችሁ? ፈቲያ ነኝ የድንቅነሽ መማማሪያ ቻናል ነው። በዛሬ ቪዲዮ ይዤላችሁ የመጣሁት የልደት decor አደራረግ ወይም ማስዋብ ነው። በጣም በቀላል ወጪ በተራ ነገር። አሁን ጊዜው ሃሎዊን እየደረሰ ነው። October ነው። October ላይ ልደት ስላለው ልጅ ስለነበረው October 2 ነው actually ያከበረው። ለሱ ልደት እንዴት decor እንዳደረግኩ ነው በቀላል ወጪ ከአካባቢ ከማገኛቸው ነገሮች እነዚህን የምታዩቸውን ቁሳቁሶች እንደዚህ በቀላሉ ቁጭ ቁጭ በማድረግ በጣም በትንሽ ወጪ እንደውም ያለምንም ወጪ ማለት ይቻላል እንዴት decor እንዳደረግኩ ነው ማሳያችሁ። ይህን ቪዲዮ ትወዱታላችሁ ብዬ ተስፋ አድርጋለሁ። ጫካ ሄጄ እነዚህን ቅጠሎች የምታዩቸውን የተለያዩ Herbst ወይም ደግሞ በልግ እንደሚባለው በኢትዮጵያ ክረምት ሊገባ ሲል Herbst በልግ የሚባለው በአማርኛ ይመስለኛል። ቅጠሎች ይቀላሉ ወይም ቢጫ ይሆናሉ፣ ይረግፋሉ። እነዛን ቅጠሎች በመሰብሰብ ነው የተጠቀምኳቸው። በጣም ነው የሚያምሩት መስክ ላይ። ስለዚህ October 2 ነበር ልደቱ። እኛ October 3 ነው ልደቱን ያከበርነው። October 3 ስራ ዝግ የነበረበት ቀን ስለሆነ ቤተሰብ ጋብዘን ያከበርነው ቤት ውስጥ እንደዛ ነበር። October 2 ትምህርት ቤት ነው ያከበረው። ሰው በንጋታው ነው ያከበርንነት። ለማንኛውም እንዴት decor እንዳደረግኩ ነው ማሳያችሁ፣ ልደቱን ሳይሆን ዛሬ እነዚህን ቅጠሎች ሰበሰብኩኝ። አንድ ረዘም ያለ እንጨት እንደዚሁ ከጫካ ይዤ መጣሁኝ። በነገራችን ላይ ኬክ ሊጥ አቡክቼ ነበረ ሄድኩትኝ። የሚጋገር ጣፋጭ ዳቦ መሰለኝ apple cake ነበር የጋገርኩትኝ። ሊጡን አቡክቼ ነበረ ለቅሜ ሄድኩትኝ። በፍጥነት ነው ለቃቅሜ የመጣሁት። ልክ ግምቴ ብዙም አሪፍ አልነበረም። አጠር አድርጌ ነው አጠር ያለ እንጨት ነው ይዤ የመጣሁትኝ። የፈለግኩት ረዘም ያለ ነበር፣ ያገኘሁት አጠር ያለ ነበር፣ እሱን ነው ይዤ የመጣሁትኝ። Anyways እነሱን ቅጠሎቹን እዚህ ላይ በገመድ አስሬያቸዋለሁ በቃጫ እንደምታዩት እና ቀጭን ክር ተጠቅሜ እንዳይታይ በቀጭን ክር ነው ያሰርኳቸው። እንደምፈልግ አድርጌ ቅጠሎቹን ሰካካሁኝ። የምታዩትን ግድግዳ ላይ ያለውን ስዕል አወርዷለሁ። እየለካሁኝ ነው ስፋቱን ይበቃኛል አይበቃኝም የሚለውን ማለት ነው። የምፈልጋቸውን ቅጠሎች ፍሬ ያላቸው ቅጠሎች Herbst ላይ የሚደርሱ ፍሬዎች፣ የለውዝ የተለያዩ ዘር Haselnuss የሚባል ዛፍ አለ። የእሱን ፍሬዎች የሆነ እሾክ እሾክ ይመስላል። የእሱን ፍሬዎች፣ Kastanie የሚባለውን ፍሬ ይዣለሁ አምጥቻለሁ። Walnuss የሚባል የኦቾሎኒ ዘር የለውዝ ዘር ነው። ሁለት አይነት የለውዝ ዘር ነው ያመጣሁት። እሱ ቤት ውስጥ ከነበረኝ የተጠቀምኩት እና የ wild apple ወይም ደግሞ የጫካ apple የማይበላው ማለት ነው። በጣም ቀያይ ናቸው፣ ቆንጆ ናቸው፣ ትንንሽ። እሱንም አምጥቻለሁ ከጫካ። እና እነዚህ የሚረግፉት ቅጠሎች ትልልቁ ነበር የፈለግኩትኝ፣ ትልልቁ አልነበረም፣ ምክንያቱም ገና ነበር ፀሐይ፣ በጣም ፀሐይ ስለነበር። አሁን በዚህ ዓመት ብዙ ፀሐይ ስላለ ብዙ አልረገፈም፣ ጭራሽ አልረገፈም፣ ቢጫ አልሆኑም ነበረ፣ አልቀሉም ነበረ። So በቃ ሌሎች ቅጠሎችን ይዤ የመጣሁት በወቅቱ ያገኘሁትኝን እንደምታየው ስዕሉን አወርዳለሁ። ከዛ በገመድ በቃጫ እንትን እለዋለሁ። ገመድ መስማሩ ግድግዳው ስዕሉ የተሰቀለበት ሚስማር ላይ ነው የምሰቅለው። ግን ቅጠሎቹን ግን የማስረው ከእንጨቱ ጋር በቀጭን ገመድ በቀጭን ክር ነው ማስረው እንዳይታይ ማለት ነው። ለመስቂያ ግን የምጠቀመው ሁለት ዳርና ዳር ላይ ቃጫ ጠንከር እንዲል ማለት ነው። ቃጫን የተጠቀምኩትኝ ያው ቃጫ ራሱ ተክል ስለሆነ አይን ውስጥ ብዙ አይገባም፣ አይሰርቅም፣ አይረብሽም በሚል ነው ሰቀልኩት። ይህን ይመስላል። ትንሽ ሰፋ እንዲልልኝ ፈልጌ ነበረ። ትንሽ ጠበብ ብሏል፣ ግን it's okay። አሁን ሌላ ቅጠል ማምጣት አልችልም። ያመጣኋቸው ቅጠሎች አብዛኛዎቹ እርጥብ ስለነበሩ እንትን ብለውብኛል። ቀጥፌን ያመጣኋቸው ምክንያቱም ብዙ የረገፈ አላገኘሁኝም፣ እንደነገርኳችሁ ገና ነበረ። እነዚህን ቅጠሎች በፕላስተር ነው የለጠፍኳቸው። በጣም በቀላሉ ጫፋቸውን እያያዝኩ በፕላስተር እዚህ ከአጥር ከግቢያችን ውስጥ እንዳገኘሁት ይህንን ቅጠል ይህንን ፍሬ እሱን ቆርጬ ጋደም አደረኩበት። እንደዚህ ሾጣጣ ሳህን ላይ ወይኔን እየበላው ከትላንት ላይ የተረፈ muffin ኦች ናቸው። እነሱንም እየበላው ነው የምሰራው። ትንሽ ጉልበት እንዳገኝ ማለት ነው። በጣም ጥድፊያ ነው በነገራችን ላይ ምሳ ሰዓት አካባቢ ላይ ነው ለቡና ነው የጠራነው። Actually ኬክ እና ቡና ብቻ ነው ያዘጋጀነው። ግን ያው ዞሮ ዞሮ አይሞላም ታውቃላችሁ፣ ልጅ ይዘው በጣም አስቸጋሪ ነውና ቀልጠፍ ቀልጠፍ ብዬ ቶሎ ቶሎ መስራት ስላለብኝ ነው። አሁን ሰቅየዋለሁ፣ ጨርሻለሁ መስቀሉን። ጠረጴዛው ማስተካከል አለብኝ። የቀሩኝ ቅጠሎች አሉ። እንደምታዩት ፕላስተሩን መለጣጠፍ አለብኝ። የቀሩትንም ቅጠሎች ደጋግሜ እለጣጥፋለሁ ወደታች። በተቻለኝ አቅም ቆንጆ እንዲሆን ማድረግ አለብኝ። እነዚህ ብልጭልጭ ዝርግ ነገሮች ጠረጴዛው ላይ ያደረግኳቸውን የገዛሁትኝ ከ KiK ነው። KiK Sympathisch Kleber ነው የሚሉት I think, yeah, KiK Sympathisch Kleber እና ምን ነበረ አንደኛው anyways ሞቷቸው። ለማንኛውም ያ በጣም ቆንጆ ቆንጆ እቃዎች አሉ። ኪክ በነገራችን ላይ ዋጋቸው በጣም በጣም ቅናሽ ነው። ርካሽ አይሉም ጀርመኖች፣ günstig ነው የሚሉት፣ fair ነው የሚሉት እንጂ ርካሽ ነው አይሉም። ሲጠሉ ነው ርካሽ ነው የሚሉት። ለማንኛውም እኔ ስለምወደው ኪክን günstig ብዬዋለሁ። ተመጣጣኝ ዋጋ ነው ያላቸው። በነገራችን ላይ ኪክ የራሳቸው እቃዎች ዋናው እቃው ሲመጣ በጣም ውድ ነው። ከዛ በኋላ ማለት ውድ በጣም ሳይሆን normal ነው፣ እንደ ማንኛውም shop ነው። ከዛ በኋላ በጣም ቶሎ ቶሎ discount ያደርጋሉ። በጣም መጨረሻ ላይ ቶሎ ነው አስወግደው ብዙ እቃ ስለሚሸጡ ይመስለኛል የሚያደርጉት። ለዛ መሰለኝ ብዙ ጀርመኖች የሚንቁት። Anyways ግን እነዚህን shop ኦች እኔ ወዳቸዋለሁኝ። ይሄ እነዚህ እንደዚህ ቀላል ነገሮች ሌላ ቦታ ስትሄዱ ተመሳሳይ product በጣም በውድ ነው የምትገዙት። እኔ አሁን 1.5 ዩሮ ነው የገዛሁት ይሄን ብልጭልጩን 1 ዩሮ ከ50 ማለት ነው። በጣም cheap ነው የገዛሁት ማለት ይቻላል። እነዚህ ጥንቸሎቹን እንትኑን Eichhörnchen የምትባላለች እንስሳ Ice Age ላይ ያለችዋ ማለት ነች። እሷ በ Herbst ላይ ትለቅማለች እነዚህን ፍሬዎች። እሷ የምትወዳቸውን ፍሬዎች አምጥቻለሁ። ማለት የሆነ dramatic የሚያምር ነገር እንዲሆን ነው፣ የልጅ ልደት ስለሆነ እንዲያምር ፈልጌ ነው። ይሄ የዱባ ቅርጽ ያለውን የሃሎዊን decoration ኑም ሸክላ ነው፣ Porzellan ነው። እሱንም ከኪክ ነው የገዛሁትኝ። 5 ዩሮ 6 ዩሮ ገደማ ነው የገዛሁት። ያቺ ጥንቸሏንም እንደዛ ነው፣ እንትኗን Eichhörnchen ኗን ወይም Ice Age ዋንም እንደዛ፣ Ice Age ፊልሙ ነው፣ ምን እንደምትባል አላውቅም በእንግሊዝኛ። Anyways እሷን እና Igel የምትባል እንስሳ ላይ ትንሽዬ እሷንም ገዝቻለሁ። የልጅ ልደት ስለሆነ እንዲያምር ቤተሰብ ብቻ ነው የጠራነው። ከባድ ትልቅ ነገር ትልቅ ፕሮግራም አይደለም ያዘጋጀሁት፣ ግን በጣም በቀላሉ ቆንጆ እንዲሆንና ልጄም ደስ እንዲለው ስለፈለኩ ነው። ጓደኞቹንም ትንሽ ጓደኞቹን ጠርቷል። ስለዚህ እንዲያምር ስለፈለኩኝ ነው። በተረፈ እኛ ቡና ነው የምንጠጣው። የመሀል ላይ ያለውን አረንጓዴ የመረጥኩበት ምክንያት ቤቴ እንትን ነው፣ modern አይደለም፣ classic ነው። ዘመን ተሻጋሪ የሚባል አይነት እቃዎቹ ምናምኑ እንደዛ ነው። በሩ የጣውላ ነው የኛ ቤት፣ መሬቱ ቡኒ ነው፣ ሴራሚክ ሆኖ ቡኒ ነው እና ግድግዳችን አይታችኋል። እዛ ጥግ ላይ ያለው Kamin ኑ ወይም ደግሞ እሳት ማሞቂያው እሳት ማንደጃው አረንጓዴ color ነው ያለው እና ከዚህ ጋር የሚሄደው ወርቅማ ነው። Orange እና ብርቱካናማ ደግሞ I mean አረንጓዴ እና ብርቱካናማ color ደግሞ ይሄዳል አብሮ። ስለዚህ ነው አረንጓዴ ያደረኩት ጠረጴዛው ላይ መሀል ላይ ሌላ ኮተት እንዲበዛ ስላልፈለግኩ የጠረጴዛ ጨርቅ አልፈልግም። ምክንያቱም እንጨቱ ራሱ የተፈጥሮ ነው፣ ውበት አለው ብዬ ስለማምን ማለት ነው። በዚህ መልኩ እንግዲህ ጨርሻለሁ። እነዚህን ቁጭ ቁጭ አድርጌ ብርጭቆ አድርገናል። እንግዲህ ለአዋቂ የሚሆን የተወሰኑትን ኬኮች muffin ኦች አዘጋጅተናል። Muffin ኦቹን ጠረጴዛ ላይ አድርገናቸዋል። Apple cake ጋግሬ ያለሁኝ ሁለት ፓትራ apple cake ነው የጋገርኩት። Apple Duchy እሱን አድርጋለሁ። ሌሎች ኬኮችም አሉ የተወሰኑ፣ እነሱን ጥግ ላይ ነው የማደርጋቸው። Apple Duchy muffin ኦቹን ጠረጴዛ ላይ አድርገናል። ፊት ለፊት ላይ apple Duchy የተወሰነ ቆራርጠን እናደርጋለን። ሌላውን ኬክ እያቀረብን ነው የምናስተናግደው። ቡናውንም ምናምን እያመጣን ነው የምንቀዳው። እዚህ ላይ ሌላ የሚደረደር ምግብ አይኖርም ማለት ነው። በዚህ መልኩ እንግዲህ decor አድርገን ጨርሰናል። በጣም ወድጄዋለሁ። እኔ ትንሽ ይሄ የግድግዳው decor ሰፋ ቢል ደስ ይለኝ ነበረ። አነሰኝ፣ ማምጣት አልቻልኩም፣ ጊዜ አልነበረኝም። ኬኩን መጋገር ነበረብኝ። ያው የልጅ የእናት ነገር ታውቃላችሁ፣ የሁለት ልጅ እናት ይህንን ይመስላል። በጣም ልጄ በጣም ተደስቶ ነበር። Eichhörnchen ኗን እዩዋት እንዴት እንደምታምር። በጣም አላየውም። ይሄን ሁሉ decor ሳደርግ እሱ እየተጫወተ ነበረ ሳሎን። በጣም ነው ደስ ያለው ሲያየው፣ እንዴት እንደተደሰተ ልነግራችሁ አልችልም። በተራ ነገር ልጆቻችሁን ማስደሰት እናንተም ገንዘባችሁን መቆጠብና ግን ደግሞ ቆንጆ ነገር ማድረግ ትችላላችሁ ለማለት ነው። ጥግና ጥግ ላይ የምታዩት ጠረጴዛ የስጦታ እቃዎችን ለማድረግ አንድ ሁለት ጠረጴዛ ጥግና ጥግ ላይ ያሉ ጠረጴዛዎችን አዘጋጅተናል። እነሱንም የተወሰነ ቅጠሎችን እና Kastanie ምናምን አድርጌ decor አድርጌያቸዋለሁ። ይቅርታ ስላልቀረጽኩት። ይህን ይመስላል። በጣም ደስ ብሎት ነበረ። በስተመጨረሻ ከፕሮግራሙ በኋላ የተነሳነው ፎቶ ነው። የልደቱን ቪዲዮ ስላላሳየኋችሁ በጣም ይቅርታ። ጓደኞቹ ምናምን ስለነበሩ ሌሎች ልጆች ስለነበሩ እሱን ማሳየት አልችልም። የሰው ልጆች ሚዲያ social media ላይ መልቀቅ አልችልም። ምስል እናቴን ተዋወቋት። ችን ትመስላለች እናቴ። እንደዚህ በሀገር ልብስ ሽክ ብለን ነበር። በነገራችን ላይ ልብሶቹን የሰራኋቸው ራሴ ነኝ። በሌላ ቪዲዮ በደንብ አወራቸዋለሁ። ስለዚህ ይህን ይመስላል። የምኖርበትን አካባቢ የሚመስል decor ነው ያደረግኩትኝ። ወቅቱን፣ አየር ንብረቱን፣ ጊዜውን የሚመስል ልጄን በጣም ተደስቶ ነበር። በቀላሉ እንደዚህ እናንተም ወቅታዊ ሁኔታውን ያገናዘበ decor በማድረግ ልጆቻችሁን በቀላሉ በትንሽ ነገር አስደስታችሁ ጥሩ የልደት ጊዜ እንዲኖራቸው ማድረግ ትችላላችሁ። እንደወደዳችሁ ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። እወዳችኋለሁ። Bye bye።